አሰላሙ አለይኩም ወራህመቱላሂ ወበረካቱሁም። ውድ የሁዳ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ ረብል ዓለሚን። በያላችሁበት የዓለም ዳርቻ ሁሉ የረበና ሰላም በእናንተ ላይ ይሁን። እነሆ ያልፋል ተከታታይ ትረካችን ክፍል 5 ይቀጥላል። አብራችሁን ሁኑ። እባካችሁ መጀመሪያም እርዳታችሁን ፈልጌ ነበር። አሁን ግን ስለማታስፈልጉን ገለል በሉልን። በሰዎች ስራ በጣም በሽቃለች። ሁሉም አንድ በአንድ ተበታተኑ። ኢሉዬ አሁን ወደ ቤት እንመለስ። አይ እህቶች አሉ ብለን ነበር ያቆምነው። ይቀጥላል። የት? እዚህ? አዎ ነይ እሺ፣ የምታውቂው ከሆነ እንሂድ ብላት ተነሱ። ለአቡኪም አሁን እንደተረጋጋችና ወደ መኖሪያ ቤታቸው እየሄዱ እንደሆነ ነገረችው። ቤታቸው ሲደርሱ ሲያንኳኩ የከፈተው ሌላ ሰው ነበር። ኢልሃም ደንገጥ ብላ ይቅርታ እናት፣ ሲትራና ሐናንን ፈልጌ ነበር። ማን ናቸው እነሱ? እንደዚህ የሚባል ሰው እዚህ ግቢ የለም። መቼም አልተሳሳትኩም፣ የራሳችን ቤት ነው። ሆ ሴትዮ ምንድን ነው የምታወሪው? አለች የከፈተችላት ሴት። ይቅርታ የኔ እህት፣ እዚህ ቤት ከእናንተ በፊት የሚኖሩ ሰዎች ቤት ቀይረው ነው አለቻት ከሁለት። አዎ፣ ግን አንድ ተለቅ ያለ ሰው ብቻ ነበር የሚኖረው። ቤቱን ለኛ አከራይቶት ነው። እሺ እናመሰግናለን። ኢልሃም በሸቀች። ይሄ የተረገመ የሸይጣን ቁራጭ እህቶቼን የታባቱ ጣላቸው። በጣም አለቀሰች። ኢሉ አታልቅሺ፣ ፈልገን እናገኛቸዋለን። እንደምንም አባብላ ወደ ቤት መለሰቻት። ግን እቤት ሲደርሱ እናትየው ወገቧን ይዛ ጠበቀቻቸው። አንቺም የወንድምሽ ቢጤ ነሽ። ይህን ያህል ጊዜ እየታገስኳችሁ ይበቃል። ከዚህ በኋላ ግን ከብድ ጋር መኖር አልፈልግም። አሁን ቀጥ ብለሽ ከቤቴ አውጭልኝ። እምቢ ካልሽ ግን እኔ ራሴው አስወጣታለሁ ስትል ኢልሃም በጣም ተሰማት። መጀመሪያም የእናትየውን ንግግር አልቻለችውም ነበር። ይበልጥ ይሄ ሲጨመርባት ይቅርታ፣ ይህን ያህል ያስቸገርኳችሁ አልመሰለኝም ነበር። ስለ ሁሉም ነገር አመሰግናለሁ ብላ ግቢውን ለቃ ወጣች። አዎ እኔም የምፈልገው ይሄንን ነው አለች እናትየው። እማዬ ግን ምን እየሆንሽ ነው? ብላት ከሁለት ኢልሃምን ተከትላት ወጣች። ኢሉ ኢሉዬ አትጠብቂኝም እንዴ ብትላትም ልትሰማት አልቻለችም። እንደምንም ደረሰችባትና እጇን ያዘቻት። ካውሊ በእኔ ምክንያት ማንም ከማንም ጋር መጣላት የለበትም። እስካሁን የረዳችሁኝ ይበቃል። አሁን እኔ ጤነኛ ነኝ። በየጎዳናው እያደርኩ እህቶቼን እፈልጋቸዋለሁ። አዎ ጤነኛ ነሽ፣ ግን ደግሞ ሴት ነሽ። በየጎዳናው መኖር እንደምታስቢው ቀላል አይደለም። ተረጋጊና እናውራ። እሺ እረጋጋለሁ፣ ግን መልሼ ወደ እናንተ ቤት አልመለስም። እሺ። ወደ አንዱ ጥግ ተቀምጠው ማውራት ጀመሩ። ኢሉዬ ማማ እኮ ዝም ብላ ትናደዳለች እንጂ ክፉ ሆና እኮ አይደለም። የእናቷን ጸባይ እያስተባበለች እኔም እኮ ክፉ ናት አላልኩም፣ ግን በእኔ ምክንያት እየተጣላችሁ እያየሁ ነው። እስቲ አንቺ በእኔ ቦታ ሆነሽ አስቢው። በእርግጥ ይከብዳል፣ ግን ካውሊ ግን የሚባል ነገር የለም። ለአንድ ቀን መስጂድ በር ላይም ቢሆን አድራለሁ።
ስለ እኔ አታስቢ። ኢሉ አንቺ ደግሞ አትድረቂያ። እሺ አቡኪ ቢሰማ ራሱ ምን እንደሚል አስበሽዋል? የእሱን አያሳሰበሽ? በእርግጥ የአንቺ ውጭ ማደር ነው ከምንም በላይ የሚያሳስበኝ። ለእኔ ችግር የለውም። ለአቡኪ ከሆነ ደግሞ ስራ ቦታውን አሳየኝና ራሴው በራሴ ፈቃድ እንደምወጣ ነግረዋለሁ። በቃ እሺ ወይ ልደውልለት አለችና ለአቡኪ ደወለችለት። Hello ከውሊ፣ ወደ ቤት ገባችሁ? አዎ ተመልሰን ነበር። እና ምን? ምንም። ስራ እንዴት ነው? ምን ብላ እንደምትነግረው ግራ ገባት። ስለዚህ ሌላ ወሬ አውርታ ስልኩን ለመዝጋት ወሰነች። አሪፍ ነው ከውልዬ፣ ግን የሆነ የደበቅሽ ነገር አለ እ? አረ የለም ስትል ኢልሃም ስልኩን ቀምታ እየውልህ አቡኪ፣ እስካሁን ላደረጋችሁልኝ ነገር ሁሉ በጣም አመሰግናለሁ። ግን ከዚህ በላይ ላስቸግራችሁ ስለማልፈልግ ከቤት ወጥቻለሁ። አቡኪ በጣም ደነገጠ። Hello ኢሉ። ኢልሃም ስልኩን ዘግተዋለች። አቡኪ ግራ የተጋባ ስሜት ውስጥ ገባ። ምን ሆና ነው? መቼም ያለ ምክንያት ይህንን አትልም። ወደ እናቱ ደወለ። ስልክ አታነሳም። ከውሊ ጋር ሲደውል አነሳችው። ከውሊ፣ የተፈጠረውን አንድም ሳታስቀሪ እውነቱን ንገሪ። የማየ ስራ ነዋ? አይ አይደለም። ከውለት ተናዶ ጮኸባት። በጣም እንደተናደደ ያወቀችው ከውለት የተፈጠረውን ነገረችው። አቡኪ ለአንዱ ዶክተር የእሱን ቦታ እንዲሸፍንለት አድርጎ ሲበር እነ ከውለት ጋር ደረሰ። ኢሉ ለአንድ ቀን ብቻ ታገሽኝ፣ ከዛ ለሁሉም መፍትሄ እንፈልጋለን። እናንተ ቆይ ለምንድን ነው እኔ እንደ ሕፃን የምታዩኝ? እኔ እኮ ትልቅ ልጅ ነኝ፣ በራሴ መወሰን የምችል ነኝ። ስለዚህ በራስ መተማመኔ ለምን ትንቁታላችሁ? በቃ ልሂድ። በቆሙበት ጥላቸው ሄደች። አቡኪም ሳይከተላት ወደ እናቱ ሄደ። ከሁለት ማንን መከተል እንዳለባት ግራ ገብቷት መሃል መንገድ ላይ ቀረች። ኢሉን እንዳትከተል አቡኪ ከእናቱ ጋር ለመጣላት ሄደ። አቡኪን እንዳትከተል ደግሞ ኢሉ የምትሄደው ወዴት ነው ግራ በገባው ስሜት ውስጥ ሆና በመጨረሻም ኢሉን ለመከተል ወሰነች። ግን ቢሆንም አርፍዳለች። ኢሉ በየትኛው አቅጣጫ እንደገባች ብትፈልጋትም ልታገኛት አልቻለችም። በተቻላት መጠን ሰፈሩን አካለለች። ኢሉ ግን የለችም። ኢሉ ለሁለተኛ ጊዜ ከሚፈልጓት ሰዎች እይታ ተሰውራለች። ከውላ ተስፋ ቆርጣ ወደ ቤት ተመለሰች። ቤት ስትገባ አቡኪ የለም። ማማ አቡኪስ? አላውቅም። እናታቸው በጣም ተናዳለች። አላውቅም ማለት አሁን ወደ አንቺ አልመጣም እንዴ? የመጣ እንደሆነስ? ከሁለት ስትጮህባት ደንገጥ ብላ ማለት የሚሄድበትን ከነገረሽ ብዬ ነው። የማንንም እብድ ካላመጣው ብሎ ይደነፋል። እኔ እኮ እናቱ ነኝ። የፈለግኩትን ባደርግ መብት አይደለም እንዴ? ከውላ ዝም አለች። እኔን ወይም እሷን ሳስመርጠው እሷን መርጦ ከቤት ወጣ። የአቡኪ አባት ከዱባይ ዕቃዎችን ስለሚያመጣ ብዙ ጊዜውን እዛ ነው የሚያሳልፈው። አሁንም ቤት የለም። ቢኖር ኖሮ አቡኪንም መክሮ እናትየውንም ተቆጥቶም ቢሆን ሁሉም ወደ ድሮ ይመለስ ነበር። ግን ያልሆነም። ማማ ይህም ማድረግ አልነበረብሽም። ጭራሽ የማደርገውንም ልትነግሪኝ አማረሽ? ልጅ ለእናቷ ምጥ አስተማረች አሉ። ከሁለት ሐሳብ፣ ጭንቀት፣ ትካዜ ሲበዛባት ውስጧ ሲረበሽ ተስፋ የመቁረጥ ስሜት ተሰማት። መናገር አቃታት። ዝም ብላ ወደ ክፍሏ ገባች። አንድ ሰው ነገራቶች ግልብጥብጥ ሲልበት፣ ችግርና ጭንቀት፣ ሐሳብ ሲበዛበት ምን መናገርና አለመናገር እንዳለበት ይጠፋበታል።
ምን ማድረግ እንዳለበት ግራ ሲገባው ሳይወድ በግድ ዝምታን ይመርጣል። ከውለት አሁን ወደ የት እንደምትሄድ ግራ ገባት። እናቷንም ተናግራ አይወጣላት ነገር እናት ሆነችባት። አቡኪ ስልኩን ዘግቷል። ወዴት ብላ እንደምትፈልገው አታውቅም። ኢሉም ብትሆን የለችም። ኡፍ! ማሰብ ለራሱ ሰው ያደክማል። ማልቀስ ፈለገች፣ ግን ስለማን ታልቅስ? የሆነ ግራ የገባው ነገር ውስጧ እርብሽብሽ አለ። በመጨረሻም የባሮቹን ጩኸት ወደሚሰማው ጌታዋ እጇን ዘረጋች። ኢላሂ፣ መቼም ምን አይነት ስሜት ውስጥ እንዳለው ታውቃለህ። ነገራቶች ተመሰቃቅለዋል። ጭንቅላቴ ማሰብ ያቆመ እየመሰለኝ ነው። ማማ የምትሰራው ስራ ልክ አይደለም። ኢሉም ትዕግስት የሚባል ነገር አልፈጠረባትም። ኢሉ ታጋሽ ብትሆንም ግን ሰውነችና የማማ ንግግር ትዕግስቷን አስጨርሷት ሄዳለች። አሁን ሁለቱም ያሉበትን አላውቅም። ምን ማድረግ እንዳለብኝ አላውቅም። ያ ረህማን፣ አንተ አዛኝና ሩህሩህ ነህ። የሰዎችን ጭንቀት ማስወገድ ላንተ ምንም ነው። የተደበላለቀን ሕይወት ማስተካከል ላንተ በጣም ቀላል ነው። እባክህ ጌታዬ፣ ፊትህ የቆመችው ባሪያህ ተጨንቃለች። የጭንቀቷን ሞላላት። ጌታዋን በልቧ ተማጸነች። የሰማያትና የምድር ጌታ ለሆነው አላህ ዱዓዋን አሰማች። ኢሉ ከነካውሊ ከተለየች በኋላ ወዴት መሄድ እንዳለባት አታውቅም። ግን እየሄደች ነው። የእሷ የህይወት ምስቅልቅል የጀመረው እናቷ ከታመመች አንስቶ ነው። ስለ እናቷ እያሰበች በመንገድ ላይ እያለቀሰች ነው የምትሄደው። እናትን ማጣት በዚች ዓለም ላይ በጣም ከባዱ ፈተና ነው። እንደ አባባሉ ራሱ የጠፍጣፋ ድንጋይ መቀመጫ ነው፣ እናት የሌለው ሰው መጫወቻ ነው ይባላል። እንዲሁም የድንጋይ መቀመጫና የእናት ሞት እያደር ይቆረቁራል ይባላል። ሁለቱም አባባል ኢሉ ላይ ሰርቷል። እናት ማለት የህይወት ምሰሶ ናት። ብቻ እናትን ለመግለጽ በጣም ነው የሚከብደው። የደረሰበት እንጂ ማንም የማያውቀው ህመም ቢኖር የእናት ሞት ነው። በቃ በአዱንያ ዓለም ያለ እናት ጨለማ ናት። አንዳንድ ሰው እናቷ ሞታ ምን ሆናለች? የሞተ ተጎዳ እንጂ ያለው ምን ይሆናል? ይኸው አምሮባት እየኖረች ነው ይባላል። በዚህ አጋጣሚ ለማስተላለፍ የምፈልገው በተለይ ሴት ልጅ ያለ እናት ሕይወት እንደሌላት ማወቅ ይኖርባችኋል። ቢያምርባትም የተደሰተች ብትመስልም ግን እናቷን በማጣቷ የሚጎልባት በጣም ብዙ ነገር ነው። እናም እባካችሁ የሰውን ውስጥ ሳናውቅ ባንፈርድ እላለሁ። ወደ ኢልሃም ስመልሳችሁ መጠጊያታ በየቦታው ስትንከራተት በመጨረሻም መስጂድ አገኘችና በሩ ጋር ተቀመጠች። ሰዓቱ የኢንሻ ሰዓት ነበር። ሰዎች ሰግደው ሲወጡ ያዩአትና ምን ሆና እዚህ እንደተቀመጠች ይጠይቋታል። ችግሯን መናገር የማትወደው ኢሉ ሰው እየጠበቀች መሆኑን ትናገራለች። ሰዎች እያመኗት ሄዱ። በመጨረሻ ኢማሙ ሲወጡ ግን ምናልባት የመስጂዱ ግቢ ውስጥ ለማደር ከቻልኩ ብላ ቤት እንደሌላት ስለ ሕይወቷ በትንሹ አጫወተቻቸው። እሳቸውም የሚኖሩት በመስጂዱ ግቢ ውስጥ ስለነበር ማንም የማያድርበት አንድ ክፍል ውስጥ እንድታድር ፈቀዱላት። ኢሉ በደስታ ወደ ውስጥ ገባች። አቡኪ ከቤት እንደወጣ ወደ ሳሚ ነበር የሄደው። ቤት ስለተፈጠረው ነገር አጫወተው። ሳሚም እኔ ባመጣሁት ጣጣ ነው ይሄ ሁሉ የተፈጠረው፣ ስለዚህ ኃላፊነቱን ራሴ ወስዳለሁ። አንተ ወደ ቤት መመለስ አለብህ። ሳሚ፣ ይህን ነገር ደግመህ ማለት የለብህም። ባይሆን እዚህ አካባቢ አልጋ ፈልግልኝና ነገ ቤት እፈልጋለሁ። እምቢ ካልከኝ ደግሞ ራሴው እፈልጋለሁ። አይ እንደዛ አትረዳው ብሮ፣ በቃ ከቤተሰብህ ጋር መጣላት የለብህም ብዬ እኮ ነው። ሳሚ አሁን ትፈልግልኛለህ ወይስ? በቃ እሺ እኔ ጋር ታድራለህ። አመሰግናለሁ፣ ግን ለመስገድ ላይ መቸኝ ይችላል። ኦ ለካ እንደዛ የሚባል ታሪክም አለ። በቃ እሺ ሱቅ ልዝጋና አሳይሃለሁ። ግን ስለ ሁሉም ነገር ተረጋግተህ ብታስብበት ደስ ይለኛል። ፀሐይዋ ንጋቱን ለማብሰር ፍንድቅድቅ ብላ ወጥታለች። ሰዎች ፀሐይዋን ብስራት ሰምተው ሁሉም ወደ ሀጃቸው መንቀሳቀስ ጀምረዋል። ኢሉ ሱብሂ ከሰገደች በኋላ አልተኛችም። እሷም የፀሐይዋን መውጣት ስታውቅ ኢማሙን አመስግና የምትሄድበትን ቦታ ባታውቅም ትሄዳለች። እስከ ዙሁር አንዴ ስትቀመጥ አንዴ ስትነሳ ዙሁር ደረሰ። ኢሉ ቁርስ ባልበላ አንጀቷ ስትዞር ስለነበር በጣም ደክሟታል። በዚህ ላይ ከዚህ በላይ አንድ እርምጃ መራመድ አቃታትና ዝልፍልፍ ብላ ዘርፈጥ አለች። የተቀመጠችበት ቦታ የጎዳና ቤት አጠገብ ነበር። ውድ የሁዳ ቲዩብ ቤተሰቦች በቀጣይ ቪዲዮ እስክንገናኝ ቸር ሰንብቱልኝ። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።